አልፈልግም። ቤት ስለሆነ ነው።
ውጪለት በቃ አስወጣት።
ትውጣ፣ አልፈልግም። ጨርሳለች አይደል?
እሱ ካልፈለገ ቆይ እንዴት ነው ማውራት?
ለምን ትጮኻለህ?
በቃ ኤፍሬም በእናትህ አንተ እንኳን ተረዳኝ። እያንዳንዱ የሚፈጠረውን ነገር ታውቃለህ። አጫውቻለሁ አይደል?
በጣም ነው እንዲህ አብርሽ ፏድን የደበደበው፣ አስተኝቶታል እስካሁን። አይ አብርሽ በጣም ጥሩ አልሰራም።
ጭራሽ ስመታ ቆመች ነበር ያየሽኝ አይደል?
እኔ ስትመታ ድንገት ነው የተፈጠረው።
በቃ አሁን ከዚህ በኋላ ከአንቺ ጋር መሆነው ነገር የለኝም። ከእሱ ጋር መጨረስ ያለብኝ ነገር ከዚህም በኋላ ጨርሳለሁ። ከአንቺ ጋር ጨርሻለሁ። በቃ አሁን ለምንድን ነው የመጣሽው? ካሜራ ይዘሽ ለምን? ውጡ ውጡ።
ሰላም ጤና ይስጥልኝ ቤተሰቦች፣ እንዴት ናችሁ? ዛሬም ተመልሰን መጥተናል። እንደተለመደው በቪዲዮዎቹ ላይ ሀሳብ አስተያየት እየሰጠን አብረን ቆይታ እናደርጋለን። እስከ ፍጻሜ አብራችሁን ቆዩ።
ቪዲዮ ላይ መጥፋት የለበትም። እኔ እና እሱ ስለተጣላን ብቻ ወይ ስለተኮራረፍን ብቻ ቪዲዮ ላይ መጥፋት የለበትም። ያው ቻናሉም ይቀዘቅዛል ብዬ ስላሰብኩ ነው እንጂ ሌላ ነገር አይደለም። ልደውልለት መሰለኝ አይከፍትም። እኔ ነኝ።
Wow ፍቅር በቃ ልክ እንደ ስሟ ናት። የምርም በቃ ፍቅር የሆነች ልጅ ናት። እስኪ ማን ያስባል እንደዚህ የተጣለውን ሰው ቻናሉ ይቀዘቅዛል ብሎ ቪዲዮ መስራት? እስኪ ያስቡት። በጣም አርቆ አሳቢ እንደሆነች ነው የምታሳይ። በቃ
ፍቅር
ሰላም ነው።
ካሜራ ይዘሽ ነው የመጣሽ?
በቤት ልብስ አይደለ። ካሜራማናችን ለዚህ ቤት አዲስ ነው።
ካሜራማን ማለት ነው ዛሬ መግባት የለበትም።
ለምን?
ትንሽ ባይቀርስ።
አይ ተው።
አቤት አቤት አቤት! በቃ ካሜራ ላይ ሁሉም ያለው ትኩረት እኔ በጣም የሚገርመኝ ነገር ነው። እንደው ኧረ ተው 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 እናንተ ልጆች ተው አትሰክሱን። ካሜራ አጥፎ ምናምን።
ሰላም ናቸው። አይ
ቆይ ፈቲ፣ አይ ልጠይቀው ብላ ነው የመጣችው። ፈቲ
አስወጣት። ምን ትሰራለች?
አረ ልቀቂኝ። እኔ ለመጣላት ሳይሆን
እንዴ በእሷ ምክንያት እንደዚህ ሆኖ እንዴ?
የምን ካሜራ ነው
አይ እንደተመቸ ፏዲ። እኔ
እሺ አንዴ
ተው ተው፣ እንደዚህማ መደረግ የለበትም። ያለ ወጋችን ያለ ባህላችን ሰው ቤታችን ሲመጣ ውጡ ይባላል አይባልም። እንኳን እናስ ፍቅረኛ የነበረ ሰው ምንድን ነው የፈለክ ምናምን ብሎ በደንብ መጠየቅ ነው እንጂ ውጡ አይባልም። ይሄ እኛ የሀገራችን ወግ አይደለም።
ከአንቺ ከቤት አስወጥተሽዋል አይደል ልጁ?
እሱ ሌላ ነገር ነው። የኔና እሱ ነገር ነው። አያገባሽም።
እና ሲታመም ነው የምትመጪው? እስካሁን የት ነበርሽ?
አያገባሽም።
እንዴ እንዴት ነው የማያገባኝ? እንድታወሪ ውጪ።
ኤፍሬም ለምንድን ነው ሌላ ነገር እንዳደርግ?
ለምንድን ነው ይዘሃት የመጣኸው?
ኤፍሬም እሺ፣ አንዴ አንዴ
ኑ እሺ፣ ሁለታችሁ ታወራላችሁ ታወራላችሁ።
እሺ፣ አንዴ እሺ
ፏድ
Okay፣ አሁን ገባኝ። ፉፉ አዲሱ ፍቅረኛው ናት ማለት ነው ይቺ። በቃ ሁሉም ለማስቀናት የራሱን ሰው ይዞ ይመጣል። ትገርማላችሁ። ብቻ እኔ ኧረ ልጆች ልጆች እንጫወት በጣም።
ያለሁበት ድረስ ካሜራ ይዘሽ የምትመጪው ለምንድን ነው? ምን ቀረሽ?
መጀመሪያም ካሜራ ኖሮ ስለተጀመረ ነገሩ ማለት ነው።
የቱ ነገር?
ሁሉም ነገር
እኮ ከዚህ በኋላ እሺ፣ ምን ቀረሽ? አባረሽኝ፣ አስወጣሽኝ ከቤትሽ። ቤቱ ያንቺ ነው አይደል? በቃ ከዚህ በኋላ አላስፈልግሽም።
የአንተም ንግግር እኮ እዛች ጋር እንደዛ ስል ስላስገደደኝ ነው እንጂ ሌላ ሌላ ነገር አይደለም። ምንድን ነው አንተ የምታካብደው?
እንዴ ፏድ ምንድን ነው የምታካብደው? አንድ ደቂቃ አውራት።
ፏድ አንድ ደቂቃ አውራት፣ በቃ አንድ ደቂቃ አውራት።
ምን ትጠቅማለች ከዚህ በኋላ እሱ ምን ታወራት?
አንዴ ያውሩ፣ በቃ ሁለታቸው ያውሩ።
አንቺ እኮ ምንም አታውቂም አይደል እንዴ? በቅርቡ ትላንት ነው የመጣሽው። ትላንት ነው የመጣሽው። በወሬ ነው እንጂ ምንም ነገር አታውቂም።
በእናትሽ
ስለዚህ እባክሽን በማላችን አትግቢ። ስማ አንተ
እኔ አብርሃምን የመናገር መብት በሌለኝ ልክ አንቺም እሷን መናገር አትችይም።
እንደዛ ነው እንደምታስበው? አብርሃምን መናገር በማልችለው ልክ አንተ እሷ ከለከለች እንዲ አብርሃምን አታውረው ብላ ከቻልክ እንደፈለግክ አታወረውም።
ምን ቀረኝ ብለሽ አታውሪኝ።
ላወራክ።
እኔ አልፈልግም ከዚህ በኋላ ምንም ነገር እንድታወሪኝ።
ግን ለምታወራው ነገር እየተጠንቀቅ ከአሁን በኋላ ለሚፈጠረው ነገር እግዚአብሔር እንዳትጸጸት።
በጣም በተደጋጋሚ ለማውራት ፈልጌ አንቺን ማግኘት ፈልጌ አልቻልኩም ማለት ድንገት እንኳን አንዴ ባገኝሽ ያደረግሽኝን አድርገሽኛል።
አንተ እኮ ባገኘሁህ ልክ ምንድን ነው ያልከኝ? ምንድን ነው ያልከኝ? አንተ ያገኘኸኝ ጊዜ
ወይ ጉድ አለሙ ጉድ! ምን አረገች ደግሞ እሷ? ተገናኛችሁ እንግዲህ አብርሽ ምን አድርጎ እንደላከ አናውቅም። ብቻ እስካሁን አስተኝቷል።
ከዚህ በኋላ ከጀግና ሰው ጋር ሆነሻል። በቃ
እኔ ከማንም ጋር አልኩም። ስለ እኔና ስለ እሱ ግንኙነት ራሱ እኮ ምንም አያውቅም። ኤፊ ዝም ብሎ እኮ ነው የሚሳደበው።
አትጩይበት፣ እሺ ተረጋጊ።
ፈቲ ዝም በቃ እንዴ በእናትሽ አንቺ ፈቲ።
ፍቅር
እሺ የመጀመሪያ ጊዜ አግኝተኸኝ ምንድን ነው ያልከኝ? ሰደብከኝ፣ የፈለግከውን አድርግ። ስለዚህ ካገኘው ሁለተኛም ጊዜ ያ ነገር ሊፈጠር ነውና ለዛ ብዬ ነው ስልክ ማነሳው ማገኝክ ለዛ ነው።
ይህን ቪዲዮ የምትሰራ የአንተ ቻናል እንዳይቀዘቅዝ ብላ መሆኑን ስትሰማ ደግሞ ምን እንደምትል እኔ እንጃ። ብቻ እንደዚህ የምትላት እሷ ለማናገር ትፈልጋለች። አላናግርም ጭራሽ ከጀግና ጋር ነሽ ምናምን።
አንዴ ላውራክና ልሂድ። ያው ልክ የሁሉ እንደዚህ ምለምንህ
ፍቅር ነይ ቁጭ በይ እዛ ጋር እሺ፣ ቁጭ በይ። አንዴ በቃ አውራት፣ አናግራት፣ በእናትህ ወድ አናግራት።
እሺ ፈቲ አንዴ ውጭልን።
በቃ ኤፍሬም እኔ እወጣልሃለሁ ከፈለግሽ።
ሁለታችንም እንወጣለን።
ኤፍሬም በቃ
አንድ ደቂቃ አውራት ፏድ።
ወይኔ በላቸው በጣም የተለመንሁ አልመሰለህም? ኧረ ተው ተው፣ ወንድ ልጅ እንደዚህ አይሆንም። ይሄን ያክል እንዴ ብታወራት ምን ትሆናለህ?
አእምሮሽ ተመለሽ ብዬሻለሁ። ተይ ማገናዘብ ጀምሪ ብዬሻለሁ። እውነቱን አይደለም።
ምንድነው እኔ እና እሱ ጋር የተፈጠረው? ጠንቅቀህ እኮ አላወቅም። በቃ ዝም ብለህ አንተ ስለገመትክ ሆኗል ብለን ያሰብከው።
አይጠበቅብኝም እኮ ፍቅር በእናትሽ።
ስለዚህ በግምትክ ነው የምትኖረው፣ ማወቅ አይጠበቅብህም። እንደዛ እያልክ እኮ ነው ሁለታችንም የተለያየ መንገድ እየተጓዝን ያለ ነው። ስለዚህ አሁን እናውራ።
ቀድሞም ጠርጥሬያለሁ። በጠረጴዛ ዙሪያ እንደዚህ ተስማምታችሁ ማውራታችሁ ደስ ይላል። በቃ እንደዚህ ተወያዩ ደስ ይላል። ግን የጠረጠርኩት ምንድን ነው አብርሽም በዛ በኩል ሩታን ለመታረቅ የሚያደርጋቸው ነገሮች፣ ፍቅርም እንደዚህ የምታወራራቸው ነገሮች ማለት ነው። አብርሽና ፍቅር የፍቅር ግንኙነት ላይ አይመስሉም።
ሁላችሁም ውጡልኝ። ኤፍሬም እኔ ከአንተ ጋር ከሆነ እሄድልሃለሁ፣ እወጣልሃለሁ ከፈለክ።
ልጁ ሰላም እንዲሆን ከፈለግሽ በእናትሽ ውጪለት። በቃ እኔ ከዚህ በላይ
በቃ ፍቅር አሁን ይኸውልሽ፣ አሁን እያለቀሽ ሌላ ነገር
ሌላ ነገር ውስጥ እንድንገባ
ባትወጪ ዝም በይ እባክሽ። በቃ ዝም በይ።
ኤፍሬም በእናትህ
እያወራ ነው።
እሱ አንቺን ማውራት ካልፈለገስ?
እንደሚፈልግ እንደማይፈልግ አንቺ አትነግሪኝም። በቃ እሱ እየነገረኝ ነው፣ እየሰማሁት ነው፣ እየመለስኩለት ነው። አለቀ።
በቃ guys የሆነው ሆኗል፣ ያለፈው አልፏል። ፉፉና ፍቅር፣ አብርሽና ሩታ፣ ዳኒና ጽጌ ቢሰሩ ደስ ይለናል የምትሉ ካላችሁ፣ ወደ ነበረው ቢመለስ ደስ ይለናል የምትሉ ካላችሁ በቃ አንድ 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 እያላችሁ ጻፉልኝ comment ላይ።
ያለፈው አልፏል። በቃ አውርተን ስለ ወደፊት ላወራ ነው የመጣሁት እንጂ ሌላ ሌላ ነገር አይደለም።
ያለፈው አልፏል ብለሽ ልታስታርቂ ነው የመጣሽው ከአብርሃም ጋር?
ከአብርሃም ጋር ለማስታረቅ ሳይሆን እኔ እናንተ ስለ እኔ እናንተ ላወራ ነው የመጣነው።
አንድ እውነት ስነግርሽ እሱ አይደለም እንደዚህ ያደረገኝ፣ ማለት በቃ አጋጣሚ በተፈጠረ ነገር ነው እንጂ አሁን ምናልባት ጀግና እንደሆነ ሊነግርሽ ይችላል። እሱን እንደዚህ አድርጌዋለሁ ምናምን ሊልሽ ይችላል።
አይ የአብርሽን ጸባይ አላወቅከውም ማለት ነው። አብርሽ ተግባር እንጂ ድምጽ የለውም። ሲጀመር በዱላ ዙሪያ እንደዚህ እንደዚህ ማንገራገር ምናምን የለውም። ከመጡበት ይኸው ወደኋላ የሚለው ነገር የለውም።
እኔ ብቻ ነበርኩ ማፈቅርሽ፣ አንቺ እኔን ልታፈቅርኝ አልቻልሽም። በቃ አመሰግናለሁ እናቴ፣ thank you። በቃ የተሻለ ሰው ጋር እንደ ሄድሽ ተሰምቶሽ ሄደሻል። በቃ thank you እናቴ፣ አመሰግናለሁ። Thank you። ከዚህ የቀረሽ ነገር አለ? በቃ እኔ በማንም አላሰደብኩሽም። እኔ ደግሞ አላሰድብሽም ታውቂያለሽ።
እንደ የራስህ ሌላ ሰው ብታሰድበኝ ነው የሚሻለኝ።
በሉ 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 እንግዲህ አታለቃቅሱብን። እንዳመረባችሁ ታርቃችሁ ወደ ሌላ ስራችሁ ብትገቡ ይሻላችኋል። ዋ አንደኛችሁን አላበዛችሁትም? እንዲያውንስ
ዞምባሽን አታሳይኝ በእናትሽ። የምትውጪ ከሆነ ውጭልኝ፣ አልፈልግም። በቃ አጠገቤ እንድትቀመጭ አልፈልግም። ኤፍሬም ኤፍሬም፣ ምንድን ነው ከኔ የፈለግከው? በእናትህ።
እሺ እኔ እስካሁን ቢያንስ ክብር ካለክ የሆነ ነገር ከቀረ ብዬ ላወራክ ነው የመጣው። አንተ የፈለግከውን ነገር ማውራት ትችላለህ፣ ግን በቃ ከአሁን በኋላ ነገራቶች ሁሉ እንደተዳፈነ ነው ያሳየኝና
Guys እንዲህ እንዲህ ብለን ወደ ራሴ ቻናል ስመጣ ከልብ ከልብ አመሰግናለሁ። ሁላችሁም ከጎኔ ስለሆናችሁ፣ ስለምትጽፉት comment፣ ስለምታበረታቱኝ፣ ስለምታዩልኝ ደግሞ ሁሉንም ሙሉን ብታዩልኝ ደስ ይለኛል እና አመሰግናለሁ በጣም። አሁን በዚህ ቪዲዮ በእርግጠኝነት 4000 እገባለሁ። በጣም አመሰግናለሁ።
ከአሁን በኋላ ለሚሆነው ነገር ምንም አይነት ነገር እንትን እንዳትለኝ።
ኧረ እባክህን እባክህን
አንቺ አይገባሽም። በሰው ህይወት እንደዚህ አትፈርፍሪ።
ፏድ እባክህን፣ ከልቧ እኮ ነው እያለቀሰች ያለችው አይደል እንዴ?
እህ ብዬ በመንታ እምባዬ ባዘን ራሴን ጥዬ ምን አመጣለው?
ለዛሬ የነበረ ቪዲዮ ይህን ይመስል ነበር። ቀጣይ ባሪፍ አሪፍ ቪዲዮዎች እስከምንገናኝ ሰላማችሁ ብዝት ይበልልኝ። መልካም አዳር፣ ሰናይ ሌሊት። Peace ይመቻችሁ።